አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አላህ Subhanahu Wa Ta'ala ስለ ወዳጆቹና ስለ ጠላቶቹ ማንነትና ምንነት በግልጽ እያስቀመጠ ነው ያለው። ግን አይቸኩልም። ሁሉ ነገር ሙቀነን ነው እሱ ዘንዳ፣ በህግ ተይዟል፣ ተደንግጓል። ሳንፈጠር በፊት ምን እንደምንሆን ምን እንደምናረግ አውቆታል። በዛ ሁኔታ ጊዜውን ጠብቆ ነው ሁሉን ነገር ማሽኑ የሚሰራው ማለት ነው። እንደኛ አንድ ነገር ሲከሰት ወዳውኑ ውጥንቅጥ አይሆንም። ስለዚህ አላህ Subhanahu Wa Ta'ala በተረጋጋ መልኩ ወዳጆቹና ጠላቶቹ በየዘመኑና በየሀገሩ ምን እንደሚሰሩ ምን እንደሚያወሩ ያውቃል። ይሄን እያወቀ ግን ለሁሉም ቀጠሮ ይዞለታል። ያቺ ቀጠሮዋ ሲደርስ ለሁሉም የሚገባውን ይሰጣል። ምን ይላል? ኢነ الذين يكفرون بآيات الله። እንግዲህ የአላህ አንቀጾች ግልጽ ናቸው። ኩፍር ምንድነው የሚያስከትለው? ምንድነው ውጤቱ? የታወቀ ነው። እስላምም ትክክለኛ እስላም የተላበሰ ሰው በዱንያ በአኺራ ደረጃው ክብሩ ምን ያህል ነው የታወቀ ነው። ይሄ ከተገለጸ በኋላ የፈለገ ይሁን ብለው አይናቸውን ጨፍነው ኩፍርን የመረጡ ይላል። ክህደትን የመረጡ የሆኑት የአላህ ቃል ባፍንጫችን ይውጣ አያስፈልግም፣ እኛ ተተፈጠርን በኋላ ስለ ምድራችን ስለ ዓለማችን እኛ እናውቃለን። በ21ኛው ክፍለ ዘመን እንደገና እንደ መካከለኛው ክፍለ ዘመን ልታረው ጨለማ ውስጥ ልመልሱን አይገባም ይላል። ማለት ምንድነው? እስላም የሚባል የአላህ ዲን የሚባል የሰው ልጆች መመሪያ ሊሆን አይገባም ማለት ነው። ስለዚህ 21ኛው ክፍለ ዘመን ህዝቦች አላህን መምለካውን ቀምተውታል፣ ግዛቱን ማለት ነው። አንተ ፈጣሪያችንም ከሆንክ የራስህ ጉዳይ፣ ፈጥረሃናል፣ ካሁን በኋላ ነፃ ወጥተናል ካንተ ጭምር፣ ዞር ብለህ እንዳትጠይቀን። እኛ አሁን በስለናል፣ ነቅተናል፣ ተምረናል፣ ተመራምረናል። ዓለምን ታንተ በበለጠና በተሻለ መልኩ አሳምረን እንመራታለን። ያንተን መመሪያ እንደገና ይዘው አሁን የሚንገፋገፉ ካሉ እነዚህ ኋላ ቀርና ጎታቾች ናቸውና እዚች ምድር ላይ አንኗኗርም እያሉ ነው። ከሱ ጋራ ነው ፍጥጫቸው። እኛንማ ጨርሰዋል እኮ አሁን እኛ አቻ አይደለንም እነሱ ጋራ መነጋገር። ግን አላህን ራሱ ተህዲድ እያደረጉት ነው። የሃይማኖት መንግስት ሊመሰርቱ ነው ወይ ይልሃል። ማለት የሃይማኖት መንግስት በምድር ላይ ቦታ የለውም ማለት እኮ ነው። የአላህ ፍቃድ የሚል ሰው በምድር ላይ አይፈቀድለትም። እኛ ምድሪቱ የኛ ናት፣ እኛ በፈለግነው በሰይጣንም ሆነ በእንትን እናሳድራታለን እያሉ ነው ያሉት። ስለዚህ እነዚህን ለለዚነ የክፍሩን ይላቸዋል። በየዘመኑ የሚክዱ አሉ። እንግዲህ ተጀዱድን ያመለክታል ፊዕለ ሙዳሪዕ የክፍሩን አልአነ ወየክፍሩን ገደን፣ ዘገም ዛሬም በኩፍራቸው የማያፍሩ አሉ ባለጌዎች። እነዚያ ክህደትን የመረጡና በማንነታቸው እንግዲህ ኮርተው አለል ሐቅን በምድር ላይ በአካባቢ አንይ የሚሉት ቢአያቲላህ የአላህን ቃል የጨፈለቁና የረገጡት ወየቅቱሉነ ነብይን የአላህን ነብያት የሚገሉት ዛሬ ዓለምን አባዋራ ሁለው የሚመሩት በአለም ላይ ነብያት ሲገሉ የነበሩ ሰዎች ናቸው። ዓለምን የሚያሽከረክሩት ይሁዶቹ ናቸው። ይሁዳ ደግሞ በታሪኩ ነብይ ገዳይ በመባል የሚታወቅ እሱ ነው ማለት ነው። ለይሁዳ ጥብቅና የቆመው ኃይል ሁሉ ነው አሁን ሙስሊሞችን በየሀገሩ የሚጨፈጭፈው። ስለዚህ ነብያትን የሚገሉትና ቢገይሪ ሐቅን ያላግባብ ነብይ መቼም ለመግደል ብቁ የሚያደርግ ምክንያት አይኖረውም ማንም ሰው። ነብይ ማለት ለዓለም ፈውስ ነው። አላህና ኻሊቅና መኽሉቅን የሚያስተዋውቅና የሚያስታርቅ ጸጋ ነው። ይህ አይነት ኑር የሆነ ፍጡር በዓለም ላይ ተፈልጎ በዋጋ እንኳን ሊገዛ የማይቻል እድል ነበር። ግን እንዲህ አይነቱን እድል ተምድር ገጥ እንዲጠፋ ደፍረው የሚገሉ ናቸው። ምን ያስገርምሃል? ሰው በጌታው ተካደ በኋላ ከዛ በኋላ እሱ ዘንድ እኮ ነውር የሚባል ነገር የለም፣ ኸይር የሚባል ነገር የለም። ነብይ የሚገሉ ናቸው ይልሃል ማለት ነው። አልገደሉም? ትናንት እነ ነብዩላህ ያህያን እነ ዘከርያን ያረዱት ይሁዶቹ ናቸው ማለት ነው። ዒሳንም ምድር ላይ መቆሚያ መቀመጫ ሳትተው ወደ ሰማይ እንዲያርግ ያደረጉት እነሱ ናቸው። ዛሬ ግን በስሙ ይነግዳሉ። ኢየሱስ እየተባለ ይዘፈናል፣ ይዘመራል። በምድር ላይ ግን መቆሚያ አጥቶ ነው የሄደው ማለት ነው። ወየቅቱሉነ الذين يأمرون بالقسط من الناس። ከዚያም ነብዮችን ብቻ ማስወገድና ማጥፋቱ አልበቃቸውም። ከዛ በኋላ የነብያት ሽታ አለበት የተባለው የነሱ ትንሽ ስሜት አለ የተባለውን ሁሉ በኸይር የሚያዝን ሁሉ በማብራት በባውዛ እየፈለጉ ተምስራቅ እስከ ምዕራብ የሚያድኑ ናቸው ይላል። ይሄ ዛሬ ወረደ አይመስልም?
ኢርሃቢ የሚል ስም ለጥፎብህ ትንሽ የዲን ስሜት ካለህ አምስት ወቅት ሶላት እንኳን የምትሰግድ ከሆነ አንተ ሙተሃም። አሁን ብዙዎቻችን የሚመስለን ሌሎቹ የተወሰነ እንቅስቃሴ ስላደረጉ ስጋት ስለፈጠሩ እነገሌ ናቸው። አንድ ሰው ተጠርጥሮ በሚያዝ ጊዜ እኔ ኢርሃቢ አይደለም ይላል። አንተ ኢርሃቢ ነህ፣ ሙስሊም ነህ አይደለህም ነው መጀመሪያ። ሙስሊም ከሆንክ ኢርሃቢ ነህ፣ ተአማኝነት የለህም። ካፊር ነኝ ካላልክ፣ የእናንተ ሰው ነኝ ብለህ ፊታቸው ላይ ምስክርነት ቃል ካልሰጠ፣ እስላም ባፍንጫ ይውጣ ካላልክ በስተቀር የፈለገው ሶላት ባሰግድም ባትጾምም ሙስሊም ስምህ መሐመድ ዑመር ከሆነ አበደን አያምኑህም። ይሄን ማወቅ አለብህ። በግንባር ያሉ ሶፈል አወል ያለው ሲያልቅ አንተ ሶፈ ሳኒ ትገባለህ፣ ሶፈ ሳሊስ ይገባል። በመጨረሻ የእስላም ደም አለበት። ምናልባትም አባት አያትህ ሙስሊም ነው ከተባልክ ካፊር ነኝ ብትል እንኳን የሚያምንህ የለም። ይሄን ልታውቁ ይገባል። እና ነገ አርፈው አልቀመጥም ብለው ያላቅማቸው እንዳርገው ተንኩሰው ሊያስፈጁ ምናምን ትላለህ። መስኪን አይደለም፣ ረበል ዓለምን እየነገረህ ነው። አበደን ሙስሊም የሚባል ስምና ስሜት ያለበትን እነሱ አያምኑትም። እስከዛ ድረስ ነው የሚሄደው ማለት ነው። አንተ ግን አሁን ሻል ያሉትን እንዳውም ካንተ የተሻሉትን ሊመሩህ ሊያስተምሩህ ምሳሌ ሊሆኑ የሚችሉትን አለቆች ሊሆኑ የሚገቡትን ሊደግፋቸው የሚገቡትን ሰዎች አንተ አብረህ እየዘረጠጥክ እያማሃቸው ነው ያለው። ይሄ ከሆነ አንተም አትድንም፣ ያው አለቀልህ ተያይዞ ማለት ነው። ስለዚህ አላህ ደግሞ Subhanahu Wa Ta'ala የነሱን ደባ ስለሚያቅ ወየቅቱሉነ الذين يأمرون بالقسط ሱብሃንአላህ ሚን الناس ከሰዎች በቂስጥ በአድል በፍትህ የሚያዙ። እሺ አንድ ሙስሊም በአለም ላይ አይታችሁ ሰምታችሁ ታውቃላችሁ? የሰው ሀገር ሄዶ የሚወር ሙስሊም አንድ ሙስሊም የማንን መብት ሲገፋ አይታችሁ ታውቃላችሁ? አንድ ሙስሊም ተነስቶ ማንንም ሲሳደብ አይታችሁ ታውቃላችሁ? ሙስሊም መሆናችን ነው እኮ ወንጀላችን። ሙስሊም እስካልሆናችሁ ድረስ ባሰሩም ጀሪማ የተባለ ሁሉ ሙተሃም ናችሁ። 10 ጊዜ ሰላማዊ ነን ብትሉም አናምናችሁም ነው የሚሉት ያሉት። በአለም ላይ ያለ እልቂት ጀሪማ የሚሰሩት ግን እነሱ ናቸው። በባህር በየብስ በአየር በሁሉ እሳት የሚያዘንቡት በአለም ዙሪያ እነሱ ናቸው። እነሱ ግን ሙተሃም አይደሉም። ለምን? የዓለም ባለቤት አባወራ ናቸውና በገዛ ንብረታቸው ማን ይጠይቃቸዋል? ተገላቢጦሽ እኮ ነው። አሁን ከኛ የሚፈለገው ምንድነው? ኢዕላም الكفر الجماعي፣ በህብረት እኛ እስላም የሚባል ነገር አንፈልግም እናንተን ተቀብለናል ብላችሁ ኢዕላን ስታረጉ ብቻ ነው ምናልባት ጋብ ሊልላቸው የሚችለው ማለት ነው። ወለን ተርዳ አንከ اليهود ولا النصارى حتى تتبع ملتهم። ሱብሃንአላህ حتى تتبع دينهم አላለም። ዲን የላቸውም እኮ እነሱ ዲን ስለሌላቸው ሚለተ طريقة منهج الحياة የህይወት system ማለት ነው። ሚለት ማለት የህይወት system ዛሬ ስልጣኔ የሚሉት ነው። እንደ ከብት አርቃናቸውን መሄድ ነው ትልቁ የኛ ቂየም የሚሉት ማለት ነው። የኛ መንሃጅ የሚሉት ዓለም አቀፍ የኛ mode በአለም ላይ ብቸኛ መሆን አለበት፣ ሌሎቹ በሙሉ ኋላ ቀር ናቸው ይላል። ወንድና ሴት በመንገድ ላይ በሻሬ ላይ እንደ ውሻ የሚሳረርበትን መንሃጅ ነው የሚጭኑብህ ማለት ነው። ይሄንን እንግዲህ እነሱ ደረታቸውን ከፍተው ኮርተው ከኛ በላይ ስልጣኔ ማን አለ ይልሃል። ይሄንን እስካላደረክና እስካልተሳተፍክ ድረስ የነሱን የመኖር system፣ የነሱን ዘዴ፣ የነሱን ደንብ፣ የነሱን ባህል ካልተላበስክ በስተቀር አበደን አይተውህም ይላል አላህ Subhanahu። ያለው አማራጭ እንግዲህ ጥቅልል ብዬ እነሱ ጋር መግባት አለብኝ እንዳረጉ ያድርጉኝ፣ ወይም አይ ይሄማ ከሆነ እንዴት አድርጌ ሞቴን እመርጣለሁኝ እንዳውም እንደዚህ ብዬ ከምኖርማ ብሞት እኮ ጀነት ነው የሚጠብቀኝ የምትል ከሆነ ይሄ አንድ ጉዳይ ነው ማለት ነው። እና ነገሩ አሁን እንደሚወራው አይደለም፣ በተለይ ተለይ ለየዋሆቹ እንደሚቀረበው አይደለም። በጣም ስር ነቀል የሆነ ነገር ነው። መኖር ያለ መኖር ጥያቄ ነው በአሁኑ ጊዜ ዓለም የተደቀነባት ማለት ነው። እና ቢልቅስት ሰዎችን በፍትህ በአዲል ማንም ማንንም ላይ ተጽዕኖ ማድረግ የለበትም፣ ማንም የማንም መብት መግፈፍ የለበትም የሚሉ ሰዎች በእነሱ system ካልሆነ በስተቀር ለምን ተብሎ እነሱ የሚታደኑና የሚጠፉበት የሆነው ጉዳይ ነው። ይሄን የሚያደርጉ ሰዎች ናቸው ይላል አላህ። እነዚህን ሰዎች ፈበሽርሁም ቢዓዛቢን አሊም፣ ለጊዜው ይፈንጥዙ፣ ሱብሃንአላህ እንደፈለጉ ይናኙ፣ ይዝለሉ፣ ይጨፍሩ፣ ነገ ግን አሳማሚ የሆነው ሲኦል ለነሱ ተደግሶላቸዋል። ጀሃነም በቂ ናት ለነሱ። እስከዛው ድረስ ግን እናንተ ሚናችሁን ለዩ፣ ከነሱ ለመለየት ሞክሩ፣ ካልሆነ ግን አብራችሁ እንዳትወርዱ ይልሃል ማለት ነው። ኡላኢክ ሃኡላኢ الكفرة القتلة፣ እነዚህ እንግዲህ ነብያትን ሳይቀር የማይምሩ የሰው ልጆችን ሁሉ የነሱን ኩፍር ካልተቀበለና ካላነገበ በስተቀር ተምድር ገጽ ለማጥፋት ታጥቀው የሚነሱ የሆኑት الذين حبطت اعمالهم في الدنيا والآخرة ለጊዜው ነው አላህ የጥፋት መልእክተኛ አድርጓቸው። ይሄ ስራቸው በዚህ በዱንያም ሆነ በመጨረሻው ዓለም ዋጋ ቢስ ነው። ይጨፈጭፋሉ፣ ያጠፉታል፣ ግን በመጨረሻ እነሱም ደግሞ ይጠፋሉ። እንዳሰቡት ዓለምን እስከመጨረሻ ድረስ እንደፈለጉ ሊናኙባት አይችሉም ማለት ነው። ከንቱ ይሆናል። መላይን የወጣበት መሳሪያው፣ ገንዘቡ፣ ስልጣኑ፣ ሁሉ ነገር እኔ ስፈልግ ቢጠርፈት العين አመድ አደርጋቸዋለሁ። ሀቢጦት አዕማሉሁም የሰሩት ስራ የትም አይደርስም፣ ይረግፋል ይላል። ግን ተመርገፋቸው በፊት አንተን ግፈው አጥፍተው ነው የሚሄዱት ማለት ነው። ፊ ዱንያ ወልአኺራ በዚች በዱንያ ህይወታቸውም እነሱ እንዳቀዱትና እንዳሰቡት ተሳክቶላቸው እንደፈለጉት ሊዘልቁ አይችሉም። ስራቸው ከንቱ ይሆናል፣ የገነቡት ሁሉ ይፈራርሳል ይላል ማለት ነው። ወማ ለሁም ሚን ናሲሪን ያኔ ደግሞ የኔ ዱላ ሲሰነዘር እነሱን የሚረዳና መክቶ የሚያድናቸው ማንም የለም ይላል። ያው እኔ ለትዝብት ነው ያ እንጂ ስፈልግ የኔ ዱላ ሲሰነዘር አንድ እንኳን ደቂቃ ያህል እነሱን ሊከላከላል በራሳቸው ኃይል ይሁን በሌላውም ማንም ሊያድናቸው አይችልም። ችግሩ ግን ቀጠሮ አለመድረሱ ብቻ ነው ማለት ነው። ስለዚህ ይሄ ነውና ያለው ሁኔታ ጠፍተው እንዳያጠፉህ እነዚህ መጀመሪያውኑም ለራሳቸው ጥፋት የመረጡ ናቸው። ፊ ዱንያ ወልአኺራ እድለ ቢሶች ናቸው። እናንተንም ይዘዋቸው እንዳይጠፉ ጠንቀቅ ማለት አለባችሁ። ካልሆነ ግን እናንተም ቢሆን ከነሱ የተለያችሁ አትሆኑም እያለ ነው ደጋግሞ እያሰመረበት ያለው ማለት ነው። አለም ተረ ኢለ الذين ኡቱ ነሲበ ሚነል ኪታብ ለመሆኑ እነዚያን የኪታብ ድርሻ የተሰጣቸውን አያቸውን ይላል። አሁንም እነዚህ አይሁዶችና ነሷራዎች ማለት ነው። ቀደም ሲል ተውራትንና እንጂልን የመሰለ ታላላቅ ብሩህ ኪታብ ተሰጥቷቸው ነበር። በዛ ኪታብ እንግዲህ ቢጠቀሙና ቢመሩ ኑሮ ምንኛ ለራሳቸውም ለሌሎቹም በጠቀሙ ነበር ይላል። እንደዛ አይነት እድል ተሰጥቷቸው ከኋላ ግን እንደገና በዛው አምነንበታልና ተከተለነዋል በሚሉት መጽሐፍ እንኳን ለመዳኘት ሲጠየቁ يدعون الى كتاب الله እናንተ በአላህ ኪታብ የምታምኑ ከሆነ በተውራት በኢንጂል በዘቡር የምታምኑ ከሆናችሁ ችግር የለም አንጣላም፣ ያው ምንጫችን አንድ ነው። ለኛ ቁርአን ላከልን ለእናንተ ኢንጂል ተውራት ልኳል። ስለዚህ ሁላችንም ከአንድ ምንጭ ነውና የምንቀዳው እስቲ የእናንተ መጽሐፍ በሚለው መጽሐፍ ቅዱስ በሚለው ራሱ ተዳኙ። መጽሐፍ ቅዱስ ንጹሃኖችን ጨፍጭፉ ይላል ተውራት ወይስ ደግሞ የማንንም ንብረት ዝረፉ ይላል? የማንንም አገር ውረሩ ይላል? አይልም። አትግደል፣ አትስረቅ፣ አትዋሽ፣ አታወናብድ ነው የሚለው መጽሐፍ ቅዱስ የሚባለው ራሱ። በዛ በራሳቸው እናምንበታለን በሚሉት ኪታብ እንኳን እንዲዳኙ ሲጠየቁ ሊቀበሉ አይችሉም ማለት ነው። ሊያህኩመ በይነሁም ተውራትና ኢንጂል የምታምኑና የምትቀበሉት ከሆነ እሱ ራሱ ባለው ለምን አትዳኙም? በሱ ህግ ለምን አትመሩም ዓለምን ተብለው ሲጠየቁ ያኔ ፊታቸውን ያዞራሉ ማለት ነው። ኪታቡ ያለው ከኔ ነው አንቺ ያለው ቢመርሃባ ነው እንደሚባለው እናንተ እነማን ናችሁ ስለኛ ሃይማኖት የምትነግሩን ይሉሃል ማለት ነው። እሺ እናንተስ እነማን ናችሁ ስለኛ ሃይማኖት የምታቦኩት የሚላቸው ጎበዝ ግን አላገኙም። ሊያህኩመ በይነሁም ያመኑበት ኪታብ በመካከላቸው ፍርድ እንዲሰጣቸው እንዲዳኛቸውና ስርዓት እንዲያስይዛቸው ሲጠየቁ ثم يتولى فريق منهم ከነሱ የተወሰኑት ዑቀላዎቹ አቅም የላቸውም እንጂ ይሄንን ያውቃሉ። አቅል ያላቸው በስልጣን ወይም በሀብት ያልባለጉትና ያልሰከሩት እውነት ነው እኮ ያሉት እነዚህ እስላሞች እኛ መጽሐፍ ቅዱስ ተከትለናል እየተባለ ለምንድነው ዓለምን የምናምሰው የሚሉ አሉ። አሁንም ክርስቲያኑ ውስጥ ይሁዳ ውስጥ አሉ ራሱ ግን ተውጠዋል። እነሱ ማን ይሰማቸዋል? ሃይማኖት ሰው አንተ ካካም ቤተክርስቲያን ዝም ብለህ ቀድስ ሂድ ባህታዊ ነው የሚባለው ስለ ፖለቲካ ምን አገባህ ይባላል እንጂ አሉ። ይኸው አላህ አዲል ከመሆኑ የተነሳ እነዛን ሰዎች አልረሳቸውም። ፈሪቁ ሚንሁም አለ በኢጅማዕ አይደለም ሁሉም አልተስማሙም። ግን ተኩላዎቹ አውሬዎቹ ናቸው ቁንጮ ላይ ያሉት። እነዛ ቦታ የላቸውም፣ ድምጽም አይሰማም የነዛ እንጂ የሚቃወሙ አሉ እኮ። ስንት የሃይማኖት መሪዎች ኧረ እባካችሁ ሀገር ይጠፋል፣ እባካችሁ ዓለምን ይዛችሁ አታትጥፉ የሚሉ የሚጮሁ አሉ። እንዳውም የሚገርመው ብዙ ጊዜ በእኛ በእስላሙ ዓለም ነው የዲን ሰዎች ድምጻቸው ጭራሽ የሌለው። በእነሱ በጣም የሚቃወሙ አሉ፣ ሽንጣቸውን ገትረው የሚከራከሩ አሉ፣ ግን የሚሰማቸው የለም። እነዛን ራሱ ሱብሃንአላህ አውቆላቸው ሂሳብ አድርጎላቸው ፈሪቁ ሚንሁም ይላል፣ የነሱ ከፊሉ ይላል። ሙሉ በሙሉ ሁሉም ይሁዳ የተባለ ሁሉ ነሷራ የተባለ ሁሉ አንድ ናቸው አላለም። አዲል ነው አላህ። አንድም ሰው ቢሆን ያ ሰውዬ ቀጥተኛ እስከሆነ ድረስ እሱን ያለ ወንጀሉ ሊጭንበት አይፈልግም። በኩፍሩ ሊጠይቀው ይችላል። ግን ዙልም ኢጅራም በአለም ላይ በሚደረገው ነገር የማይስማሙ የሚቃወሙ ብዙ አሉ። ደሞ ያንን ነገር እስከፈለገ ድረስ በእኛ በበላይነት አለመመራት አለባት ወደደም ጠላም የሚለው ደግሞ ማሻአላህ ነው፣ በሽበሽ ነው አጨብጫቢው ማለት ነው። እንደዛ አይነቶቹ የተወላ ፈሪቁ ሚንሁም ከነሱ የሆነው ከፊል ሐቅ መስማት አይፈልግም። ሐቅ ሲነገራቸው ከራሳቸው ወገኖችም ቢሆን ፊታቸውን ያዞራሉ ማለት ነው። ወሁም ሙዕሪዱን እነሱ ችላተኛ ሆነው የገዛ አባቱ አጎቱ እየመከረውና እየነገረው እንደዛ አይነቱን ሐቅ ሊሰማ አይፈልግም። እንዳልሰማ ፊቱን ዘወር ይላል፣ ትቶ ሸተት ይላል ማለት ነው። እንደዚህ የሚሉ የሚያደርጉ አውሬዎች ናቸው ለእናንተ ይበጁናል ብላችሁ የምታጨበጭቡላቸው ይላል። ذلك እና ይህ ሊሆን የቻለው ቢአነሁም ቃሉ እነዚህ የቀደምት አህለል ኪታብ ተብዬዎች ይላሉና ነው ይላል። ምንድነው የሚሉት? ለን ተመሰነ النار ኢላ አያመ ማዕዱዳት። እኛ በምድር ላይ የፈለገውን ያህል ግፍ የፈለገውን ያህል ጀራኢም ብንሰራ እኮ አላህ ጥፋተኞችን እቀጣለሁ ብሏል እርግጥ በመጽሐፍ ቅዱስ ይለዋል። ግን የፈለገው ያህል ጥፋታችን ሞልቶ ቢገነፍል እንኳን እኛን ብዙ ጊዜ አይቀጣንም። ለምሱ ያህል እንደ ወንጀለኛ ይቀጣል ተብሏል አይደለም? ቃሉን ላለማጠፍ ያህል ትንሽ አያመ ማዕዱዳት ይላል ማለት ነው። ሱብሃንአላህ በጣት የሚቆጠሩ ቀናቶች ብቻ ነው ሊቀጣን የሚችለው ከፈለገ፣ እሱንም ሊተው ይችላል ይላል ማለት ነው። ሱብሃንአላህ ይሄ እንግዲህ ከማንም መጽሐፍ ውስጥ የሌለ ነገር እኮ ራሳቸው የፈጠሩት ወይም ሰይጣን ያዘጋጀላቸው ነገር ነው። ይሄንም መጽሐፍ ቅዱስ እንዳለው ከዛ በላይ አድርገው ነው እንደ መርህ የሚጠቀሙበት ማለት ነው። እና ጌታ የሰው ልጆች ስተተኞች ናቸው፣ ያጠፋሉ፣ ታጠፉ ደግሞ ልቀጣቸው እችላለሁ ብሏል። በዛ መሰረት እኛን ሊቀጣን ከፈለገም ወይ በአንድ ፊት እኮ አይቀጣንም ቢሉ ይሻል ነበር። ሊቀጣን ከፈለገም አያመ ማዕዱዳት ይተምኑለታል ማለት ነው። የሚቀጣበትን ቀን ራሳቸው ይመድቡታል። 3 ቀን ይበቃሃል ወይም 7 ቀን ይበቃሃል፣ ከዛ በላይ ልትቀጣን ትፈልጋለህ እንዴ እንዳትሳሳት ይሉታል ማለት ነው። ይሄን ከየት አመጣችሁ? ይሄ መረጃ እንግዲህ አላህ ከቀደምት መጽሐፍ ተውራት ውስጥ ብሎት ከሆነ፣ እንጂል ውስጥ ብሎት ከሆነ፣ ዘቡር ውስጥ ሱሑፍ ውስጥ ብሎት ከሆነ አዎ ብለዋል ብለው ሊከራከሩ ይችላሉ። ብለሃል አይደለም እናንተ በእንዲህ አይነቱ መጽሐፍ ላይ በእንዲህ አይነቱ ነብይ ይሁዳ ነሳራ የፈለገውን ጥፋት ቢያጠፋም የተወሰኑ ቀናቶች እንጂ አልቀጣውም ብለሃል ብለው ሊያቀርቡት የሚችለው መረጃ የለም። ግን ከየት ነው የመጣው ይህ አባባል? ራሳቸው የፈጠሩት ማለት ነው። ፖለቲከኞቹ ናቸው ይሄን የፈጠሩት ራሳቸው። እኛ ቅዱሳን ነን፣ የዓለም አለቃ አባዋራ ተደርገናል። ስለዚህ ዓለምን በፈለግነው መልክ መምራት አለብን፣ ማሽከርከር አለብን። ምናልባት ሰውነንና በአካሄዳችን ስተትም ካጋጠመን እሱ ያው ጌትነቱን ለማሳወቅ ብቻ የተወሰኑ ቀናቶች ትንሽ በልምጭ ቸፍ ሊያረገን ይችላል። ከዛ አልፎ ግን ብዙ የሚያሰጋ ነገር የለም የሚሉ ናቸው ይልሃል ማለት ነው። ወገረሁም ፊ ዲንሂም ማ ካኑ የፍተሩን። እና ይሄን ነገር ከየት አመጣችሁት ይሄን መርሆ ቢባል ግን ተመጽሐፍ ቅዱስ ሊያመጡት አይችሉም፣ ሊጠቅሱ አይችሉም። እንግዳውሳ በዲናቸው ስም የሸነገላቸው ራሳቸው የጠፈጠፉት ውሸት ነው ይላል። ይቺ ቃል ራሱ እነሱ ናቸው የፈጠሯት እንጂ ማንም መጽሐፍ ቅዱስ ውስጥ አህለል ኪታቦችን የፈለገውን ቢያጠፉ የተወሰኑ ቀናቶች እንጂ አልቀጣም የሚል እኔ ተናግሬ አላቅም፣ ነብዮችም ይሄን ብለው አያውቁም። ይሄን ቃል ግን እነሱ ራሳቸው ፈጥረው ራሱ በፈጠረው ውሸት ራሱን ያታልላል እንደገና። ይህ ናቸው የእናንተ አለቆች የዓለም አባወራዎች ይላል። ጉዳቸውን እያፈላ ይነግርሃል ማለት ነው። ወገረሁም ፊ ዲንሂም ማ ካኑ የፍተሩን። ፈትዋ የሚሰጡት የሚቀጣው ማን እንደሆነ፣ የሚቀጣበት መጠኑ ምን ያህል እንደሆነ፣ ስንት ቀን እንደሚቀጣ መግለጫ አስተማውጣት ሄዱ በእኔ ጉዳይ ገብተው ይላል። እነዚህ እንግዲህ ይሄንን ብለው ነው የፈለገ ጀራኢም በአለም ላይ ህዝቦችን ሺዎችን ሚሊዮኖችን የሚያቃጥሉት ይሄ መርሁ ስላላቸው ነው። እኛ የፈለገውን ጀራኢም ብንሰራ ብንቀጣም የተወሰኑ ቀናቶች ያህል እንደሚሉት 7 ቀን ነው የምንቀጣው ይላሉ። በእነሱ ስሌት በጣም ከጨከነ ጌታ አህለል ኪታቦችን ያጠፉትን ያህል ያጥፉ ተሰባት ቀን በላይ አይቀጣቸውም ይላሉ። ለምንድነው ይሄን 7 ቀን በስሌት ያመጡልሃል? እንትን ሎጂካዊ ሊያስመስሉት ማለት ነው። ዓለም 7 አማድ ናት ይላሉ። የዓለም እድሜዋ 7 አማድ ናት። በየአማዱ አንዳንድ ቀን እንደ ዘካ ተወጥቶ በዛች ለምሷ ያህል እንቀምስና ከዛ በኋላ خلاص ነፃ ወደ ጀነት እንሄዳለን ይሉሃል ማለት ነው። ወይም በነብዩላህ ሙሳ ጊዜ ወይፈን ምስላቸውን ያመለኩትን ሰዎች በወንጀል እንደ አርአያ እንደ ዋና ቀንደኛ ወንጀለኛ አድርገው ይወስዷቸዋል። ያ ነው እንግዲህ በታሪካችን ትልቅ ነብዩላህ ሙሳና ሃሩን ያን ያህል 40 ዓመት ታግለው ነፃ ካወጡና ተውሂድን ታወጁ በኋላ እንደገና እሳቸው ተውራትን ሊቀበሉ ሲሄዱ ጣዖት ተሰርቶላቸው هذا إلهكم وإله موسى ተብሎ ለዛ ለጣዖት እያጨበጨቡ 40 ቀን ቆይተዋል። ያ ትልቅ ጀሪማ ነው እና في جانب تاريخنا በጣም አሳፋሪ የሚባለው ወንጀል እሱ ነው። በዛ የሚቀጣ ከሆነ የኛም ጎሳ እንግዲህ በዛ ያንን አይነት ጀሪማ የሰሩ ሰዎች 40 ቀን ነውና ወንጀሉን የፈጸሙት ሙሳ እስከሚመጡ ግፋ ቢል 40 ቀን ነው የእነሱ ዘር የሆነ ሁሉ የሚቀጣው ይላሉ ማለት ነው። ይሄ የተጋነነው ነው እንግዲህ 40 ቀን በላይ ሐራም ማንም ሰው አይጠይቅም ማለት ነው። የፊተኛው 7 ቀን ይሄኛው ደግሞ 40 ቀን። ይሄንን የሚሉት ከምን ተነስተው ነው ይላል። ወገረውም في دينهم ما كانوا يفترون። እነሱ ለወንጀል እኮ ምንም የሚያፍሩት ነገር የለም። ሰው ተከፈረ በኋላ ምንም የሚፈራው ብልግና አለ? ይሄንን መግለጫ የፈጠሩት ራሳቸው ናቸው፣ እኔ አላልኩም። ራሳቸው የፈጠሩት ውሸት ራሳቸውን ያታልላቸዋል። ከቅንት አባቶቻቸው ይሄን መርህ ስላስቀመጡላቸው አሁን የሚመጡት ትውልዶች ልክ የመጽሐፍ ቅዱስ አካል አድርገው ነው ይሄንን ነገር የሚመሩበት ማለት ነው። ስለዚህ እንደዚህ ነው ከተወሰኑ ቀናቶች እንጂ እኛ አንቀጣም ብለዋል አባቶቻችን። ይሄንን ካሉ ደግሞ አንድ መረጃ አላቸው ማለት ነው። ይሄ ነው። ስለዚህ ዓለምን እንደፈለክ አምስ፣ እንደፈለክ ጨፍጭፍ፣ እንደፈለክ አቃጥል፣ ዙሮ ዙሮ ሲሆን አይቀጣንም፣ ከቀጣንም ቀናት ያህል ነው ብለው በገዛ የውሸት መግለጫቸው ራሳቸውን በራሳቸው ያታልላሉ። ይሄው ዓለምን የሚያርመጠምጡት በዚህ ነው ይልሃል ማለት ነው። ፈከይፍ ኢዛ ጀማዕናሁም፣ ታዲያ እንደ አይነት ውሸታሞችና ወስላቶች ግፈኞች ነገ ተሞት አንስተን አንድ ሜዳ አንድ መድረክ ላይ ሊየውሚን ላ ረይበ ፊህ መምጣቱ የማያጠራጥር በሆነው በቁርጠኛው ቀን በዕለተ ትንሳኤ ይሄን ሁሉ አወናባጅና ውሸታም ሰብስበን አንድ ፍርድ ሜዳ ላይ በምናመጣቸው ጊዜ ይህ አይነቱ ውሸት ይጠቅማቸው ይሆን? ምንድነው የሚሆኑት? የት ነው የሚገቡት? ይላል። ወውፊየት ኩሉ ነፍስ ማ ከሰበት፣ ነፍስ የተባለች ሁሉ የሰራቸውን ስራ የፈጸመችውን ግፍ ምንዳ፣ መልካምም ሰርታ ከሆነ ደግሞ የመልካም ስራዋን ወረታ በምትረከብበት ጊዜ እንዲህ አይነቶቹ አወናባጆችና የዓለም ጥላቶች ለምን ምንድነው የሚበቃቸው? የት ነው የሚገቡት? እስቲ ንገረኝ ይላል። ወሁም ላ ይظلሙን። ሱብሃንአላህ፣ እነሱ አይበደሉም ይላል። እንዳ በሰሩት ጀሪማ ነው የሚጠየቀው። አላህ በሂሳብ ጥላቱን እንኳን ቢሆን የለየለትን ካፊር እንኳን ቢሆን የፈለገውን ያህል ቢጠላው አንተ ጥላቴ ነህና ብሎ የደመ ነፍስ ወይም የበቀል ስሜት የተሞላበት ቅጣት በመስጠት አልበድላቸውም። ግን በሰሩት ጀሪማ ብቻ ስጠይቃቸውና ስተሳሰባቸው ምንድነው የሚበቃው ወየት ነው የሚገቡት ይላል ማለት ነው። እና እንግዲህ አላህ የፈለገው ቢሆን ዟሊም ቢሆንም ዙልሙን በሚሌ በሳንቲ ሳይቀር ነው የሚተሳሰበው ማለት ነው። እና ፊርዓውን ቢሆን ኢብሊስም ቢሆን ባጠፋው መጠን ነው አላህ የሚቀጣውና የሚጠይቀው። ከዛ አልፌ ግን አንዲት ነገር አልጨምርባቸውም፣ ያን ነገር ብጨምርባቸው እንደ ዙልም ይቆጠራልና ይላል። ግን ጭማሬ ሳያስፈልግ ያ መደበኛው የስራ ዋጋቸው ከሚጠበቀው በላይ ነው፣ ካስፈላጊው በላይ ነው ቅጣቱ የሚከብደው ማለት ነው። ያኔ ያ ቅጣት መጥቶ ሲወራቸውና ሲከባቸው ምንድነው የሚበቃቸው? የት ነው የሚገቡት? እስቲ ንገረኝ ይልሃል። የትም ሊገባ አይችልም። ስለዚህ ያ እየጠበቃቸው ነው ያሉት። አሁን ግን ለአንድ ሰሞን ያው የፈረደበት ዓለም ይታመስ፣ ምን ይደረግ እንግዲህ እነዚህ ቀበኞች እስካሉ ድረስ ሰላም ይቺ ምድር መቼም እንደተመኘችው አይሟላላትም ማለት ነው። እኔ ግን እነዚህን ጥፋተኞች የምቀጣበት ያው ፕሮግራሜን አዘጋጅቼ ፋይሌን ከፍቼ እየጠበቅኳቸው ነው። የቀጠሮ መድረስ ያለመድረስ ጉዳይ ነው እያለ ነው። በዛም ሂደት ደግሞ እዚሁ ዱንያም ላይ የሚያስተነፍሳቸው እንደሚልክላቸውም ደግሞ በሌላው ቦታ ገልጿል ማለት ነው። ስለዚህ እኛ ሰዎች ስንባል እነሱም እኛም ፈተና ላይ ነው ያለነው። ዱንያ ላይ ያለ ፍጡር በሙሉ በፈተና መድረክ ላይ ነው ያለው። እነሱ እንግዲህ በጀሪማ ቀን ቁንጮ ሆኑ፣ እኛ ጅራት ሆን፣ ልዩነት የለውም። ሁላችንም ፈተና እየወደቅን ነው ማለት ነው። አሁን ዋናው ሚና መለየት አለብህ ነው አላህ የሚለው። ተቃራኒ ነገር አብሮ ሊጓዝ አይችልም። እነሱ ኩፍርን መርጠዋል። ኩፍርን ተመረጡ፣ ያው ያዋጣናል ያሉትን እስከ መጨረሻው ይቀጥሉበት። እኔም ዋቀጠሮ ይዣለሁ፣ ጠብቃቸዋለሁኝ። እናንተ ግን ስማችሁ ሙስሊም ተብላችሁ እነሱ ልትገስጡ፣ እነሱ ልትቋቋሙ፣ ልትከላከሉ ሲጠበቅባችሁ ከነሱ ጉያ ተሸርኩታችሁ እነሱን ማወደስ አለባችሁ ወይ? ይሄንን ካደረጋችሁ እናንተስ ምኑ ላይ ተሻላችሁ ነው ጥያቄው እንጂ የእነሱ ጉዳይ ያለቀ ነው። ምን ጊዜም ዱብዳ የለም። የፈለገውን ጀሪማ ቢሰሩ አሁን ዓለምን ይጨፈጭፋሉ፣ ሚሊዮኖች ይረግፋሉ በየቀኑ። ግን አንድ ነብይ መግደል ምን ያህል ነው? ነብይ አላህ በቀጥታ የሚያናግረው ነብይን ሲገሉ እንኳን ዝም ብሏቸዋል ማለት ነው። ምክንያቱም ያን እንደሚያደርጉ መጀመሪያ ወስኖታል፣ አውቆታል። ዱብዳ አይደለም ለሱ። ይሄን ያደርጋሉ። በዛ ግን የተያዘላቸው ዋጋ ተይዞላቸዋል ማለት ነው። ነብዮች እንኳን ተገለዋል በዚች ምድር ላይ እንኳን ሌላው ሰው ማለት ነው። ግን ተገደለ ማለት ደመከልብ ሆኖ ቀረ ማለት አይደለም። ይሄ ገዳይ ደግሞ እንደፈለገ ማንም የለብኝም ብሎ እንደፈነጨ ይቀራል ማለት አይደለም። ሁሉም ቀጠሮ ተይዞለታል፣ ሁሉም መድረክ አለው፣ እዛ እንገናኛለን ነው የሚለው። ዋናው ግን የሚያሳዝነውና የሚያሳስበው በዚች ምድር ላይ እውነትን የሚናገር አንደበት እየጠፋ መምጣቱ ነው ማለት ነው እንጂ ወትሮም ያለ ነው። እሱም በኩፍሩ ባመነበት ያናፋ፣ አንተም ደግሞ አይደለም ተሳስተሃል፣ አስለምቱም የሁሉ ተው እናንተ ፈንቶን ስለሚልቁንስ የሚበጅ እስላም ነው የሚለው ድምጽ ለምን አይሰማም? እኔን ወክሎ ነው የሚለው አላህ Subhanahu Wa Ta'ala። ይሄንን ለማድረግ አላህ ይወፍቀን እያል ያው የዛሬው እንግዲህ ደርሳችን እዚህ ላይ ይቋጫል። ነገ ያው እንደሚታወቀው አዲሱ ተለዋጭ ቀን እንደሚቀጥል ነው። ሐሙስ ያው አልመጣንም። እኔ የተወሰኑ ያልሰሙ ሰዎች ከመጡ ብዬ መጥቼ ነበር። አንድ 12 ሰዎች አግኝቻለሁኝ። ብዙዎቻችሁ ግን ያው እንትኑን አክብራችሁ አላመጣችሁም። ነገ ግን በዚሁ መልክ ረመዳን ነው። ይሄ ራሱ ኢባዳ ነው። መጃሊስ العلم ከቁርአን የቁርአን ወር ነው። ቁርአንን ደግሞ ዝም ብሎ ማነብነብ ሳይሆን 10 ጊዜ ዝም ብለን ምንም ሳናቀው ከምናቀራው አንዷን አያት እንኳን ተረድተን ራሳችንን መገምገምና መመዘን መቻል ነው ትልቁ የመንፈስ ምግብ የሚሆነንና ነገ ኢንሻአላህ አላህ ፍቃዱ ከሆነ ይቀጥላል። የዛሬው እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃ።